ብሶት የወለደው ትግል የፈነጠቀው የለውጥ ሂደት አፍሪካውያን ይናፍቁት የነበረው ሰላማዊ የስልጣን ሽግግር በኢትዮጵያ እውን እንዲሆን አድርጓል። የለውጡ ሚዛን ያልተዋጠላቸው፣ በህዝቦች ጫንቃ ላይ የተጫነው ጸረ ዲሞክራሲያዊነት የተመቻቸው የግጭት ነጋዴዎች ሀገረ ኢትዮጵያን ብቻ ሳይሆን የደቡብ ክልል ቢያምሱም ህዝቡ አንድነቱን አስጠብቆ እነሆ ለዛሬ በቅቷል። ለውጡ የፈነጠቀውን ተስፋና ድል ተጠቅሞ ወደ ዲሞክራሲያዊ መስፈንጠርን ራዕይ አድርጊያለሁ ያለው የብልጽግና ፓርቲ ከፈተና ወደ ልዕልና በሚል የመሰረታዊ ፓርቲዎችን ኮንፈረንስ ማካሄዱን ጀምሯል። ታሪካዊ በተባለው የፓርቲው ኮንፈረንስ የሀላባ ዞን ብልጽግና የመሰረታዊ ፓርቲ ጉባኤም ተከናውኗል። ኮንፈረንሱ በፓርቲው ታሪክ የመጀመሪያውና ለሀገራዊ ጉባኤው ቅድመ ዝግጅት የሚደረግበት መሆኑን የሀላባ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ሙሁዲን ሁሴን ገልጸዋል። ፓርቲው ውህድ ሆኖ ከወጣ በኋላ በአጭር ጊዜ ከፍተኛ ለውጦችና አካታችነትን እያሳየ ስለመሆኑም ተመላክቷል።
የተወሰኑ አካላት ብቻ የሚፈለጉ አካላት ብቻ የሚዘውሩበት ሀገር ነበር። አሁን ግን አቃፊ ሆኖ አካታች ሆኖ ተዋህዶ አራቱንም ብሔራዊ ድርጅት ብቻ የሚባለውን ሁሉንም ክልሎችን ዘጠኙንም ክልሎችን አካቶ አሁን ለውጡ ከመጣ በኋላ ወደ 11 ሄዷል ክልሉም ማለት ነው። ይሄም የፓርቲው ለውጥና ፍሬ ነው። እንደኛ ዞንም ቅድም እንዳልኩ በልማቱ በልኩ ላለ በየዘርፉ ያሉ ለውጦች አሉ። ለውጡ ይዞ የመጣው
በሀላባ ቁሊቶ ከተማ በተከናወነው ኮንፈረንስ ሀገራዊ ስሜት ያላቸውና የፓርቲውን ራዕይ የሚያንጸባርቁ መነባንቦች፣ ህብረ ዝማሬዎች፣ ግጥሞችና ሙዚቃዎች ቀርበዋል።
እኛ ግን ድል አደረግን። ድል የድል ድል አድርገን ኢትዮጵያዊነት ድል እንደሆነች አስመሰከርን።
ከጥይቱ ልቆ ከፍንዳታው ዘልቆ የሚነገር ታሪክ በዓለም አሰምቷል።
በፓርቲው ሰነድ የቀረቡ የማሻሻያ ሀሳቦችና መጠሪያዎች ለአባላቱም ቀርበዋል። ቀደም ሲል የኦሮሚያ፣ የአማራ፣ የደቡብና ሌሎችም ክልሎች ብልጽግና ፓርቲ ይባል የነበረው የፓርቲውን ህብረ ብሔራዊነት በማስቀደም የብልጽግና ፓርቲ ኦሮሚያ፣ አማራ፣ ደቡብ ቅርንጫፍ ጽህፈት ቤት ተብሎ እንዲሰየም መወሰኑም ተጠቁሟል። በስያሜውና በህግ ማሻሻያው አባላቱ ሀሳብ ሰጥተውበታል።
ከስያሜ አኳያም ያለው ነገር የታሰበበት አግባብ ተገልጿል። ቢሆንም ግን የክልሎችን ሉዓላዊነትን ቢያስቀድም የተሻለ አይሆንም ወይ የሚል ሀሳብ አለኝ በግሌ ማለት ነው።
መዋቅሮችን ማስፋት ያለበት በትምህርት ቤቶችና በተለያዩ ሁኔታዎችንም ሁሉንም አቃፊ ባደረገ ሁኔታ ዝንባሌዎችን ቢያስቀምጦ ጥሩ ነው የሚል እምነት አለኝ። በአጠቃላይ ደንቡ ደግሞ እጅግ በጥሩ ሁኔታ ሆኖ አይቻለሁ።
የህግ ማሻሻያው አግባብነት እስከምን በሚል ምላሽ የሰጡት የዞኑ ብልጽግና ቅርንጫፍ ጽህፈት ቤት ኃላፊ አቶ ሙሁዲን ሁሴን ናቸው።
መጠሪያው የፓርቲው ለምን ቀደመ የክልልን ሉዓላዊነት አይጋፋም ወይ የተባለው አይጋፋም። ምክንያቱም ፓርቲው አንድ ነው፣ የየክልሉ ፓርቲ የለውም። ለዛ ነው ብልጽግና ፓርቲ የኦሮሚያ ክልል ጽህፈት ቤት የተባለው። ጽህፈት ቤቱ ኦሮሚያ ክልል መሆኑን ያሳያል እንጂ ፓርቲው አንድ ነው። እዚህ ብልጽግና ፓርቲ ሀላባ ጽህፈት ቤት ሊባል ይችላል። ሀላባ ላይ ያለው ፓርቲ ጽህፈት ቤት ለማለት እንጂ ክልሉም በዚህ ምንም የሚጋጭ ነገር ስለሌለው ወጥ ፓርቲ ስለሆነ ፓርቲው ወጥ መሆኑንም ለማሳየት ጭምር ነው።
የህግ ማሻሻያውንም በዕለቱ የተገኙ የፓርቲው አባላት በሙሉ ድምፅ አጽድቀውታል። ፓርቲው ህብረ ብሔራዊነትን ማስጠበቅ አንዱ እሴቱ መሆኑን የገለጹት አቶ ሙሁዲን የህዝቡን የመልማት ጥያቄዎች ለመመለስ እንደሚሰራም አብራርተዋል።
ሁለቱ ተርባይን አገልግሎት መስጠት ጀምሯል። ሌሎችም ፕሮጀክቶች ተጀምሮ ብቻ ሳይሆን የተጀመሩትን ማስጨረስ ነው አንዱ። ሁለተኛ ዝም ብሎ ድንጋይ መጣል አይደለም። በየቦታ ድንጋይ መጣል ሳይሆን የተጣሉትን ብቻ መጀመሪያ የተጣሉትን እናስጨርሳለን ነው። እንደ ዞናችንም የጀመርናቸው ከለውጡ በኋላ ብዙ ስኬቶች አሉ። መጀመር ብቻ ሳይሆን ያስጨርሰን በተግባር ያሳየናቸው ፓርቲው ባስቀመጠው አቅጣጫ እንደ ዞንም ያለቁ ፕሮጀክቶች የተጀመሩትም በአጭር ጊዜ ማለት ነው። መጀመር ብቻ ሳይሆን በአጭር ጊዜ አጠናቆ ማሳያት የፓርቲው አንዱ ይዞ የተነሳው ዓላማ ስለሆነ በዚህ መንገድ እኛም እየሄድን ያለ ነው።
ባለፉት ዓመታት በበርካታ ችግሮች ተንጠናል የሚሉት የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬም የሚገጥሙን ፈተናዎች ለመጋፈጥ የብልጽግና ፓርቲን ማጠናከር ይገባናል ብለዋል።
አሁን ላይ የታቀፍንበት ፓርቲን ማጠናከር ነው። ይህን ስንል ብልጽግና ፓርቲ ብቻ እንደ ሀገር ይኑር ማለት ብቻ ሳይሆን ወይም ደግሞ በብልጽግና ስልጣን የያዝን፣ ስልጣን ላይ የተቀመጥን ሰዎች ስልጣናችን እንዲራዘምና ስልጣን ላይ መቆየት ፈልገን ብቻም ሳይሆን እንደ ሀገር ካሉን ተፎካካሪ ፓርቲዎች አሁን ባለንበት ጊዜ ለሀገራችን ሕዝቦች የሚመጥን ፕሮግራም፣ ሀሳብ ያለው እንደ ብልጽግና ፓርቲ እንደማይገኝ ሙሉ በሙሉ ተማምነን መናገር ስለምንችልና ብልጽግና ፓርቲ ወሳኝ ፓርቲን ስለሆነ ይህንን ፓርቲ ማጠናከር የግድ ይላል ማለት ነው።
በተለይ የታች አመራሩን አደረጃጀት ማጠናከር እንደሚገባም አመላክቷል።
አደረጃጀቶችን አጠናክረን ከመሄድ አኳያ እንደ ሀገር ሰፊ ክፍተቶች ነበሩብን። እንደ ሀላባ ዞን ግን በተወሰነ መልኩ እየሄድንበት ነበር። አሁን ግን ያ እድል የለም። ያለን አማራጭ እነዚህን አጠናክረን መሄድ ስለሆነ እንደ መሰረታዊ ፓርቲያችን፣ እንደ መሰረታዊ ድርጅታችን፣ እንደ ዞናችን ይህንን አደራ ማለት እፈልጋለሁ።
በመጨረሻም ለመሰረታዊ ፓርቲ 10 አመራሮች ተመርጠው ቃለ መሐላ የፈጸሙ ሲሆን ለፌዴራል ብልጽግና ፓርቲ ጉባኤ የሚሳተፉ አካላትም ተመርጠውበታል።